በዚህ ቪዲዮ ጠቃሚ የሆኑ የቴሌግራም ማስተካከያዎች ወይም ደግሞ basic Telegram settings ነው የምናየው። ከቴሌግራም security እንጀምርና ከዛ ስልክ ቁጥራችን ኦንላይን እንዳይታይ እንዴት ማድረግ እንችላለን፣ ከፈለግን ደግሞ ሰዎች እንዲያዩ ከፈለግን እንዴት እሱን setting እናስተካክላለን። እኛ ኦንላይን ስንሆንና ሳንሆን ሰዎች እንዲያዩና እንዳያዩ እንዴት መቆጣጠር እንችላለን። ከዛ ደግሞ ስለ group ና channel የተወሰነ highlight፣ chat ና pin ም ላይ ሰው ላይጠቀማቸው ይችላል፣ ነገር ግን በጣም አስፈላጊ ናቸው ብዬ የማስባቸውን ነገሮች share አደርጋችኋለሁ። ከዛ ባለፈ አንዳንድ ቴሌግራም contact ኦች ስልካችን ላይ delete ማድረግ ሊኖርብን ከቻለ አንድ ወይም ብዙ contact ኦችን እንዴት contact delete ማድረግ እንችላለን የሚለው እናያለን። ከዛ saved message፣ ቴሌግራም እንደ note application መጠቀም እንችላለን። የተለያዩ message ኦችን save ማድረግ እንችላለን ቴሌግራም ላይ፣ እሱን እንዴት እንጠቀማለን የሚለው እናያለን። በመጨረሻ ከአንድ በላይ ስልክ ቁጥሮችን ቴሌግራም ላይ ወይም ከአንድ በላይ account ኦችን ቴሌግራም ላይ እንጠቀማለን እና እነሱ እንዴት እናደርጋለን፣ ቅደም ተከተል ማስያዝ፣ የተለያዩ automation ኦች አሉ። ፈጠን ፈጠን ብለን እነሱን ለማየት እንሞክራለን። የምንጀምረው ግን ከመጨረሻው ነው። ስለዚህ ወደ መጀመሪያው ቪዲዮአችን ስንመጣ ተጨማሪ ስልክ ቁጥር መጨመር ነው። Option እንገባለን። ይሄ በባለፈው create ያደረግነው account ነው። ሶስት icon ከላይ ሄድን። ከዛ add account እንለዋለን። Add account። አሁን እዚህ ጋር ስልክ ቁጥራችን add አድርገን account add እናደርጋለን። ሌላ account ማለት ነው። 251፣ okay። ይህንን ስልክ ቁጥር add ማድረግ እፈልጋለሁ። Sync contacts ካልኩት ስልኬ ላይ ያሉን contact ኦችን ወደዚህ ቴሌግራም account add ያደርጋቸዋል። ይህንን ካጠፋሁት ደግሞ add አያደርጋቸውም። Already ሌላ ስልክ ላይ የምጠቀመው የራሴ account ስለሆነ it's okay። Sync, yes, okay። አሁን ቴሌግራም password ኤን አስገብቻለሁ። Password ካስገባ በኋላ next እለዋለሁ። አሁን ሁለተኛ account add አድርጌያለሁ ቴሌግራም ላይ፣ ዘይቤ ኤልያስ ዮሐንስ ኢንጂነር ጆ የሚል account add አድርጌያለሁ። ከዚህም በኋላ ሌላ account add ማድረግ እችላለሁ። አንድ account ነው የምችለው። ስልክ ቁጥር አስገባለሁ። ከዛ በኋላ ያው የ login process password ኤን አስገባለሁ። ሁለት ሶስት account ይፈቅዳል። ከሶስት account በላይ actually አይፈቅድም። ይሄ normal account premium ወይም ሌላ ዙሪያ ጥምጥም ካልሄዳችሁ። Anyways ይሄ ነው ሁለተኛ account add ማድረግ። ከዛ ወደ security ስመለስ እዚህ ሶስት icon ኑ ላይ ትመጣላችሁ። ከዛ setting ትሄዳላችሁ። Privacy and security ነው የምትሄዱት። Two step verification on ማድረግ ያው ይሄ just fundamental ነገር፣ ስልካችሁ ተጠልፎ የምታውቁ ሰዎች ካላችሁ ወይም ደግሞ hack ተደርጋችሁ የምታውቁ ሰዎች ካላችሁ ይሄንን on ባለማድረጋችሁ ነው። ይሄንን አድርጋችሁ ራሱ ሊጠለፍ የሚችልበት probability አለ። ግን ይሄንን active ካደረጋችሁ most probably ስልካችሁ አይጠለፍም። ይህንን ያው እንዴት set እንዳደረግን የባለፈው ቪዲዮ ላይ ሄዳችሁ ማየት ትችላላችሁ፣ two step verification። ስለዚህ security ላይ በዋነኝነት እሱ ነው። ከፈለግን passcode lock ም on ማድረግ እንችላለን። እኔ passcode lock ን on ማድረግ አልፈለግኩም። ከዛ በኋላ ግን ስልክ ቁጥራችንን ሌሎች ሰዎች እንዲያዩትና እንዳያዩት የምናደርገው phone number እዚህ link ውስጥ ገብተን ነው። እኛ ኦንላይን መሆን አለመሆናችንን ወይም ደግሞ ከስንት ደቂቃና ከስንት ሰዓት በፊት ኦንላይን እንደነበርን ሰዎች እንዲያዩብን ካልፈለግን last seen and online ይሄንን እናስተካክላለን። Profile ፎቶችን ኦንላይን ሌሎች ሰዎች እንዳያዩት ከፈለግን ወይም ደግሞ የተወሰኑ ሰዎች ብቻ እንዲያዩት ከፈለግን እዚህ ጋር ገብተን እናስተካክላለን። Two step verification ባለፈው ይህን tutorial ሰርተናል። ገና account create ስናደርግ so የእሱን ቪዲዮ ማየት ትችላላችሁ። ወደ phone number ስንሄድ phone number ኣችንን ማንኛውም ሰው እንዲያይ ከፈለግን everybody ማለት እንችላለን። ማንኛውም ሰው እንዳያይ ከፈለግን ደግሞ nobody እንለዋለን ማለት ነው። Last seen online የነበርንበትንም ቢሆን same thing፣ everybody ማንኛውም ሰው እንዲያይ ከፈለግን፣ ማንም ሰው እንዳያይ ከፈለግን ደግሞ ይሄንን እንነካለን። የእኔ recommendation ስልክ ቁጥራችሁን hide ማድረግ ያን ያህል relevant ነው ብዬ አላስብም personally። Last seen and online ግን nobody ብታደርጉት I recommend። Group እና ቻናል፣ የምንፈልገውን group የምንፈልገውን channel search አድርገን ማግኘት እንችላለን። አሁን ለምሳሌ at ብለን ያው የምንፈልገውን group search ማድረግ ማለት ነው። ኢንጂነር ጆ 1፣ @EngineerJoe1 ለምሳሌ ቻናል ነው። Group ም ቢሆን same thing፣ የተለየ ነገር አይደለም የምንሄደው። ስለዚህ @EngineerJoe1 205 subscriber አለው። እሄዳለሁ። Software upload የማደርግበት የተለያዩ application ኖች፣ ሶፍትዌሮች ስለ Power ግዝ፣ ማይክሮሶፍት፣ አብዛኛው ከኮምፒውተርና ከሞባይል ስልክ ጋር የሚገናኙ ሶፍትዌሮችን upload የማደርግበት ቻናል ነው። ስለዚህ እሱን search አደረግኩት፣ እሱን join አደረግኩ። Look, "You joined this channel" ይለኛል። ከዚህ በፊት group የዮሐንስ ደስታን group join አድርጌያለሁ። ይሄ እንደምታዩት ነው። ይሄ personal account ነው actually።
ቴሌግራም group እስከ 200,000 ድረስ ሰዎችን መያዝ ይችላል። ቴሌግራም ቻናል ግን ከ200 በላይ የፈለጋችሁትን ያክል ሰው member ሆኖ መስራት ይችላል። ቴሌግራም group እንደው ዋና ከሚባሉት አንዱ ጥቅሞች መካከል ቴሌግራም group ን group ውስጥ ያሉ ሰዎች discuss ማድረግ ይችላሉ። የተለያዩ comment ኦች መጻፍ ይችላሉ። File share ማድረግ መቻላቸው ቴሌግራም group አንድ ተመራጭ የሚያደርገው ነገር ነው። ከዛ ባለፈ ግን እናንተ ከፈለጋችሁ ቴሌግራም group ውስጥ ካላችሁ ሌሎች የእናንተን family ዎች ወይም ያ ቪዲዮ ያ group ውስጥ post የተደረገው ነገር ይጠቅማችኋል ብላችሁ ላሰባችኋቸው ሰዎች ሁሉ share ማድረግ ትችላላችሁ። For that case ቴሌግራም group ጥሩ ነው። ለ office የተለያዩ office communication ኖች፣ የስራ ላይ communication ኖች ማለት ነው። የተለያዩ ሰዎች የ site ፎቶ ቢልክ የሆነ ሰው financial document መላክ ቢፈልግ group ላይ ጥሩ ነው ያለው communication። ሁሉም ሰው የራሱን contribute ማድረግ ይችላል ለ group ኡ እድገት። ሰዎችን add ማድረግ መቻል፣ file share ማድረግ መቻል፣ comment ማድረግ፣ የተለያዩ ነገሮች። ስለዚህ group ን ለዛ ጠቃሚ ያደርገዋል። ቻናል ግን አንድ ሰው ነው message የሚጽፈው ወይ ቪዲዮ የሚልከው ወይ ፎቶ የሚልከው። ከዛ ለብዙ ሰው ተደራሽ ማድረግ ይችላል። በ link ብዙ ሰዎችን invite ማድረግ ይቻላል ቴሌግራም ቻናል ላይ። Anyways ያን ያህል የተወሰነ basic ካነሳን ይበቃናል። አንድ ነገር ግን ቴሌግራም group እና ቻናል ላይ አውርቻችሁ ልሄድ የምፈልገው group ኡ ወይም ቻናሉ ላይ በጣም ብዙ post ኦች የሚበዙበት ከሆነ ኢንጂነር ጆ ቻናል ለምሳሌ ጫን ብዬ ሲይዘው ከላይ የሚያመጣልኝ ሶስት icon ኖች አሉ። ይቺ icon ማለት ድምፁን አጥፋልኝ እያልኩት ነው። ድምፁን አጥፋልኝ ለአንድ ሰዓት ነው የምትፈልገው ወይ ለ8 ሰዓት፣ ለ2 ቀን disable ካልኩት እስከ ወዲያኛው ድረስ ድምፁን off ያደርገዋል። ስለዚህ ኢንጂነር ጆ ቻናል ላይ የሆነ ሶፍትዌር post ቢደረግ ራሱ ድምፁን አጥፍቶ ነው የሚቀበልልኝ። So pop-up አይረብሸኝም ማለት ነው። ስፈልግ ቻናል ውስጥ ገብቼ ምንድነው post የተደረገው ሰሞኑን ብዬ ያለፉኝን አያቸዋለሁ። ከዛ ውጭ ግን pop-up አይረብሸኝም። Group ም ላይ ተመሳሳይ ነገር ነው ያለው። Group ኡን ጫን ብዬ ይዘዋለሁ። ከዛ በኋላ pin አድርገው፣ ኦዲዮን አጥፋው ይለኛል። እኔ ኦዲዮን አጥፋው እለዋለሁ። Saved message በቴሌግራም ውስጥ የተለያዩ story ዎችን፣ የተለያዩ note ኦችን saved message ውስጥ መጻፍ ትችላላችሁ። እዚህ ጋር search ትሉና saved message ብላችሁ search ብታደርጉ saved message ይወጣላችኋል። Saved message ውስጥ note መጻፍ እንችላለን። Appointment at 4፣ just saved message እንደ note application ማየት ትችላላችሁ። እዚህ ጋር ጫን ትሉና ጫን ብላችሁ ስትይዙት እንደዚህ አይነት option ይሰጧችኋል። Silent አድርገው ወይም pin አድርገው። Pin አድርገው ማለት እንዴት መሰላችሁ? አሁን pin አድርገው ብለው saved message ን ከላይ ያስቀምጥልኛል። ሁልጊዜም pin ያደረጋችኋቸው text ኦች ከላይ ይሆናሉ። ኢንጂነር ጆ የሚለውን group አሁን pin ማድረግ ብፈልግ ጫን ብዬ ይዘዋለሁ። ከዛ ይችን የ pin ምልክቷን ስነካ ኢንጂነር ጆ group ን አሁን ከላይ ቅድም saved message ወስዶልኝ ነበር። ከዚህ በኋላ ደግሞ ኢንጂነር ጆን ወሰደልኝ። Look፣ አሁን እንደዚህ ስናደርግ ሌሎች ከዚህ በኋላ የሚመጡ text ኦች አዲስ እንኳን ቢሆኑ ከስር ነው የሚሆኑት እንጂ ከላይ አይሆኑም። ከዛ በኋላ ግን እነዚህን ራሱ order ኦችን ማስተካከል ከፈለግኩ እዚህ ጋር pin ያደረግኳት icon ላይ ተጫን ብዬ ስይዝ ሁለት ሁለት icon ይመጡልኛል። እነዚህን ሁለት icon ኖች አሁንም ጫን ብዬ ይዤ ወደ ላይና ወደታች ማንቀሳቀስ ነው። ወደ ላይና ወደታች ሳንቀሳቅስ እንዳስተካክል፣ የተለያየ arrangement እንድሰራ እድል ይሰጠኛል ማለት ነው። ቴሌግራም ላይ አንድን account ወይም ደግሞ ብዙ account ኦችን እንዴት delete ማድረግ እንችላለን? የአንድ ሰው ስልክ ቁጥር ወይም account delete ማድረግ። Look፣ አሁን የራሴን contact ከዘቢብ ላይ ላጥፋው። እዚህ ጋር click እላለሁ። መጀመሪያ contact ኡን click እላለሁ። Contact ኡ ውስጥ እገባለሁ። ከዛ ይሄ ነው contact ኡ። እዚህ ከላይ ሶስት icon ውስጥ እንገባና edit contact፣ delete contact ወይም block user የሚል ይመጣሉ። Block ማድረግ ከፈለግን እዚህ ጋር block እንላለን። Edit ስሙን edit መቀየር ከፈለግን ደግሞ edit ማድረግ ከፈለግን edit contact ማድረግ እንችላለን። Delete contact ደግሞ contact ኡን delete ማድረግ ነው። Look፣ contact delete አደረኩት። እዚህ ጋር contact ኡን ብናጠፋውም ነገር ግን ከ message list ውስጥ አልጠፋም። ምክንያቱም already message ስለላኩለት ስለ ዮሐንስ። አሁን እዚህ ጋር መጥቼ message ኡን ይህን clear ብዬ ካጠፋሁት ይህንን መጥቼ clear chat፣ delete chat ብዬ ካልኩት የዮሐንስ account ሙሉ በሙሉ ከስልኬ ላይ ይጠፋል ማለት ነው። ከዛ ባለፈ ግን እዚህ ጋር እንደምታዩት አሁን ሌሎች member ኦች አሉ። ስለዚህ እነዚህን እንዴት ነው ማጥፋት የምንችለው? Setting ውስጥ እንገባና ከዛ በኋላ ወደ scroll አደርግና privacy and security ውስጥ እገባለሁ። Privacy and security ወደ መጨረሻ ስንሄድ sync contacts ይላል። Sync contacts ካልነው contact ኦቻችንን ሁሌም ቢሆን ከ normal ከስልክ contact ኦቻችን ላይ ኮፒ ያደርጋቸዋል ወደ ቴሌግራም። ስለዚህ ይህንን disable ማድረግ ይኖርብናል መጀመሪያ። ከዛ delete sync contacts እንለዋለን። Delete፣ look፣ አሁን ቅድም የነበሩት contact ኦች ይጠፋሉ። ይኸው አሁን ምንም contact የለኝም ማለት ነው። አሁን ከዚህ በኋላ ተመልሼ ሌላ ስልክ ላይ ከገባው በኋላ እዛ ስልክ ላይ ያሉትን contact ኦች እንዲያመጣልኝ ከፈለግኩ አሁንም ተመልሼ እሄድና sync contacts የሚለውን setting አስተካክላለሁ። ትንሽ ቆይተው እነዚህ አዲሶች contacts from this device were imported ነው የሚለው። በቃ በአጭሩ ሌሎች contact ኦች እዚህ ላይ የነበሩት contact ኦች ወደ ቴሌግራም ይገባሉ። ቴሌግራም ላይ file manage ከምናደርግባቸው ቴክኒኮች አንዱ archived chats ነው። Archived chats ማለት personal chat ሊሆን ይችላል፣ group ወይም ቻናል የማንፈልጋቸውን archive እንላቸውና archive የሚል አንድ folder ውስጥ እንሰበስባቸዋለን። ከዛ እኛ free በሆንበት ሰዓት ያንን folder ከፍተን ከዛ ውስጥ እየገባን የምንፈልገው personal chat ም ቢሆን group or channel እዛ ውስጥ ማየት እንችላለን። አሁን እንደምታዩት ይሄ የመጨረሻው ከላይ ያለው ኢንጂነር ጆ የሚለው ነው። ከዚህ በላይ ሌላ የለም። ከዛ እኔ ይህን የመጨረሻውን chat ላይ ይዛችሁ ወደ ታች scroll ስታደርጉ archived chat ይወጣላችኋል። ይህንን አሁን እንደዚህ እንዳወጣችሁት ዝም ብላችሁ ከተዋችሁትና ወደ ሌላ ስራችሁ ከገባችሁ archived chat ይደበቃል። ሌላም ጊዜ እንደዚህ drag እያደረጋችሁ ነው የምታወጡት። ግን my recommendation ጫን ብላችሁ ትይዙና pin in chat list ትሉታላችሁ ከስር ያለችዋን፣ ከዛ pin ይሆናል። ስለዚህ ሁልጊዜም archived chats ከላይ ይሆናል ማለት ነው። አሁን ዮቶር laptop computer training የሚለውን archive ማድረግ ከፈለኩ፣ እዚህ ፊት ለፊት እንዲመጣብኝ ካልፈለግኩ ጫን ብዬ ሲይዘው ከላይ ሶስት icon ይሰጠኛል። Delete ማለት ያው group ኡን delete አድርግ ማለት ነው። Archive ማለት ደግሞ ደብቀው ማለት ነው። Archive እዚህ ውስጥ አስቀምጣልኝ ማለት ነው። ይችኛው audio icon የሚያሳያችሁ already silent አድርጌዋለሁ ይህን group ድምፅ እንዳይረብሸኝ ስለምፈልግ። ስለዚህ አሁን silent አድርጌ silent ማድረግ ከፈለግኩ ድምፅ every time post ሲደረግ ድምፅ እንዲመጣልኝ ከፈለግኩ ድምፅ እነካዋለሁ። ለጊዜው ግን archive ነው ማድረግ የፈለግኩት። አሁን ይኸው archive chat ውስጥ ዮቶር laptop computer training የሚል ገባ። ሌሎችም አሉ። አሁን group ውስጥ ደግሞ archive ውስጥ ገብቼ ደግሞ ያለውን ነገር ላሳያችሁ። የኔ archived chats እንደዚህ ይመስላል። ዮቶር laptop computer training ከላይ ያለ፣ ሌሎች ይቀጥላሉ። አሁን ይሄኛው ለምሳሌ archive ውስጥ እንዳይሆን ወደ ዋናው chat እንዲመጣ ከፈለግኩ ጫን ብዬ ይዘውና ከላይ ሶስት icon ነክቼ unarchive አደርገዋለሁ። ስለዚህ ወደ ዋናው chat መጣልኝ ማለት ነው። ሌሎችንም በተመሳሳይ እየመጣው unarchive ማድረግ እችላለሁ። ነገር ግን እዚህ ጋር የምታዩቸው አሁን አብዛኞቹ መሪ ጌታ የሚሉ group ኦች ናቸው። እኔ እነዚህን አልፈልጋቸውም። ያው አንድ ቀን tutorial እንደምሰራ ስለማቅ tutorial እስከምሰራ ብዬ ነው ዝም እያስቀመጥኳቸው። የሚጽፉትን ነገር ዩ ካን ኢማጂን። ሪሙቭ ላድርጋቸው። ጫን ብዬ ይዘዋለሁ። እንደዚህ select select ካደረጋችሁ በኋላ delete ትሉታላችሁ። Delete፣ same thing ይቀጥላል። እነዚህ መሪ ጌታ የሚሉ group ኦች በጣም ከመብዛታቸው የተነሳ even ለ profile picture ራሱ ተመሳሳይ picture ይጠቀማሉ። Look፣ መሪ ጌታ የባህል ሕክምና እዛ ጋር የሚጠቀሙት picture ወረድ ብላችሁ ብታዩ። ስለዚህ chat ኦቻችሁን ለጊዜው archive ውስጥ ከሰበሰባችሁ በኋላ free ስትሆኑ እንደዚህ select እያደረጋችሁ የማትፈልጓቸውን group ኦች clear ታደርጋላችሁ ማለት ነው። ከስልካችሁ ላይ እንደዚህ አይነት ኮተታ ኮተቶችን select select አድርጋችሁ ከዛ delete ትሉና delete 54 chats delete። ስለዚህ ከእነዚህ group ኦች ውስጥ ወጣችሁ ማለት ነው። ስለዚህ በተለያየ አጋጣሚ ወደሆነ group or channel add ካደረጓችሁ ለተወሰነ ጊዜ archive አድርጋችሁ ቆይታችሁ ገብታችሁ detail እያያችሁ የማትፈልጓቸውን group ኦች፣ channel ኦች delete ማድረግ ትችላላችሁ። አስፈላጊ ሆኖ ከተገኘ ሪፖርቱን ማድረግ ትችላላችሁ ማለት ነው። በዚህ መልኩ የቴሌግራም chat ኣችሁን አሪፍና clean ማድረግ ትችላላችሁ። ቴሌግራም chat ላይ ለተወሰነ ጊዜ የተቸገርኩበትን በኋላ የገባኝን አንድ ሚስጥር share ላድርጋችሁ። ልክ እዚህ ጋር ለምሳሌ hi ብላችሁ ጽፋችሁ ከዛ ወደ ታች ወርዳችሁ text ልትጽፉ ስትሉ ቀጥታ ይልክባችኋል። Hi አልኩት፣ እዚህ ጋር መጥቼ hi ብዬ ወደ ታች በቃ just enter ብዬ ልጽፍ ስሞክር ይችን ስነካ ቀጥታ ይልክብኛል። ነገር ግን ይህንን ማስተካከል እንዴት እንደምችል ላሳያችሁ። Hi ብላችሁ ሌላ further detail የሆነ text ለመጻፍ እንድትችሉ ማለት ነው። ከላይ ትሄዱና ሶስት icon ላይ setting ትላላችሁ። ከዛ chat setting ውስጥ ትገባላችሁ። እስከ መጨረሻው ድረስ drag scroll ታደርጉታላችሁ። እዚህ ጋር ነው ያለው send with enter ይላል። ይሄንን off አድርጉት። ልክ ይሄንን off አድርጋችሁ ወደ chat ስትመጡ ድጋሚ አሁን ዘቢብ ጋር chat ላደርግ ብገባ look፣ hi ብዬ ኢንተርን ብነካው ይኸው በቃ space space እየሰጠኝ ነው። ስለዚህ እዚህ ጋር መጻፍ እችላለሁ። Enter ብዬ አሁንም እዚህ ጋር መጻፍ እችላለሁ። አይልክብኝም ማለት ነው። መቼ ነው መላክ የምችለው? ይኸው እዚህ ጋር አለችን። ይችን click ስንል text ኣችን እንልካለን። ይህንን ቪዲዮ እስከዚህ ሰዓት ድረስ እያያችሁ ላላችሁ ከልብ ከልብ ነው የማመሰግነው። Subscribe፣ share ማድረግ እንዳይረሳ። ሀሳብ፣ አስተያየት፣ ጥቆማ ካላችሁ ደግሞ ብታካፍሉ ደስ ይለኛል። በምን መልኩ ባስተካክል ጥሩ ነው የሚለውን በተቻለ መጠን ዛሬ ስለ ቴሌግራም ላይ ማስተካከል ስላለብን security setting ኦች፣ ስልክ ቁጥር show ለሰዎች እንዲያይ ማድረግ ወይም ደግሞ hide ማድረግ፣ ስለ group ኦች እና ቻናሎች፣ ቴሌግራም chat ላይ ምን አይነት ማስተካከያዎች ብናደርግ ይሻላል፣ ከዛ ደግሞ pin ማድረግ፣ የተለያዩ chat ኦችን፣ group ኦችን፣ channel ኦችን pin ስለማድረግ አየን። Contact፣ አንዳንድ contact ኦችን ከስልካችን ላይ ከቴሌግራም እንዴት delete ማድረግ እንችላለን የሚሉትን አየን። Saved message፣ የተለያዩ text ኦችን፣ ማስታወሻዎችን ቴሌግራም እንዴት እንደምንይዝ፣ አስፈላጊ ከሆነ በነገራችን ላይ image ኦችን፣ ሌሎች ነገሮችም saved message ውስጥ ማስቀመጥ እንችላለን። ከዛ ደግሞ ከአንድ በላይ የቴሌግራም account በአንድ application በአንድ device እንዴት እንደምንጠቀም አየን። በመጨረሻ file management፣ archived የሚል archived chat ውስጥ እያስገባን የተለያዩ ፋይሎችን፣ የተለያዩ group ኦች and channel ኦች በቀላሉ ቴሌግራም እንዴት እንደምንጠቀም መጠቀም እንደምንችል አየን። በድጋሚ ከልብ ነው የማመሰግነው። ሀሳብ አስተያየት ካላችሁ አካፍሉኝ። Subscribe፣ share ማድረግ እንዳይረሳ። አመሰግናለሁ። በቀጣይ ቪዲዮ እንገናኝ።